ይስጥልን ተመልካቾቻችን፣ እንዴት ቆያችሁ? ነጸብራቅ ፕሮግራማችን ተጀምሯል። በዛሬ ነጸብራቅ ፕሮግራማችንም በተለያዩ መገናኛ ብዙኃን አበይት ተብሎ የተዘገቡ ዘገባዎችን በጋዜጠኞች ምልከታ አድርገን ሀሳቦችን እናነሳለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን። በዛሬው በነጸብራቅ ፕሮግራማችን ከሰሞኑ መነጋገሪያ የሆኑ ጉዳዮችን መርጠን እዚህ ስቱዲዮ ጋዜጠኞችን ጋብዘን ደግሞ ሀሳቦችን ምልከታቸውን እንዲሰጡ እናደርጋለን። ለዛሬ በሁለት አበይት ባልናቸው የሀገር ውስጥና የውጭ ጉዳዮች ላይ ጋዜጠኞች ምልከታቸውን እንዲያጋሩ እናደርጋለን። ከሀገር ውስጥ ከሰሞኑ ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው በሀገሪቱ ወቅታዊ ጉዳዮች ላይ የሰጡትን ማብራሪያ እናነሳለን። ወደ ውጭ ደግሞ መለስ ብለን ደግሞ ከሰሞኑ መነጋገሪያ የሆነው የዩክሬንና የሩሲያ ጉዳይንም እንመለከታለን። በእነዚህ ጉዳዮች ላይ ሀሳቦችን እንዲሰጡን እዚህ ስቱዲዮ ሁለት ጋዜጠኞችን ጋብዣለሁ። ሳዳት መሀመድ ሳኒና ተመስገን እንዳለ አብረውን ይቆያሉ። ስለመጣችሁ አመሰግናለሁ። ውይይቱን እየመራው ደግሞ ነጻነት ፍቅሩ ከእናንተ ጋር ቆይታ አደርጋለሁ። እንዴት ቆያችሁ?
ሰላም ነው።
አለን። ከሰሞኑ እንግዲህ መነጋገሪያ ናቸው ያልናቸውን ጉዳዮች መርጠናል። ሁለት ጉዳዮችን በዋናነት እንድናነሳ እፈልጋለሁ። አንደኛው ከሀገር ውስጥ የመረጥነው የጠቅላይ ሚኒስትሩ የሰሞኑ የሕዝብ ተወካዮች ምክር ቤት በወቅታዊ ጉዳዮች ላይ የሰጡት ማብራሪያ ነውና ምናልባት በሕዝብ ተወካዮች ምክር ቤት ተገኝተው ጠቅላይ ሚኒስትር አብይ አህመድ በርካታ ጉዳዮችን አንስተዋል። ከምክር ቤቱ አባላትም እንደዚሁ ጥያቄዎች ተነስተው ነበርና ስብሰባውን ተከትሎ በተለያዩ መገናኛ ብዙኃን ደግሞ መነጋገሪያ የሆኑ አበይት ጉዳዮች አሉ። እነዚህ ነጥቦችን እንድናነሳ ፈልጋለሁ። የትኞቹ ጉዳዮች ነበሩ አበይት የተባሉት? ከዛ ባለፈ ደግሞ ለምንስ መነጋገሪያ ሆኑ የሚለውን እናስቀድምና ሳዳት ወደ አንተ ልምጣ።
አዎ፣ እንግዲህ ጠቅላይ ሚኒስትሩ በርከት ያሉ ጉዳዮችን አንስተው ከተነሱላቸውም ጥያቄዎች መልስ ሰጥተዋል። እንዲሁም ደግሞ እርሳቸው በአፈጻጸም ደረጃ የመንግስታቸው ያከናወናቸውን ተግባራትንም አንስተው ተመልክተናል። መጀመሪያ ትንሽ ትኩረት ተሰጥቶታል ብዬ የማስበው የጸጥታ ጉዳይ ነው። በተለይ ጉዳዮችን ጠቅላይ ሚኒስትሩ አንስተው ማብራሪያ ሰጥተዋል። እንግዲህ አሁን ሰሞኑን በወለጋ አካባቢ እንዲሁም በተለያዩ ኦሮሚያ አካባቢዎች እንዲሁም በአፋር በኩል የጸጥታ ችግሮች አሉ። እነዚህም ከህወሓትና ከሸኔ ጋር የሚገናኙ ናቸው። በተለይ በተለይ ደግሞ አትኩሮ የተናገሩት በዚህኛው መግለጫቸው የሸኔን ጉዳይ ነበረ። በወለጋ አካባቢ የሸኔ ቡድን በተለያዩ የማህበረሰብ ክፍሎች ላይ ጥቃት እያቀረበ ነው፣ እያደረሰ ነው። በዚህም ለምንድን ነው ለአንዴና ለመጨረሻ የማይጠፋው? ለምንድን ነው ኃይል እርምጃ በቂ እርምጃ የማይወሰድበት የሚሉ ጥያቄዎችም ተነስተዋል። እንግዲህ ጠቅላይ ሚኒስትሩ የተናገሩት ነገሮች አሉ ከዚህ ጋር ተያይዞ በተለይ ደግሞ ማህበረሰቡና የጸጥታ አካሉ አንድ ላይ መቀናጀት እንዳለበት ማለት ነው። ይህን አስመልክቶ የተናገሩት ንግግር ቀንጨብ አድርገን ይዘነዋል። እሱን አዳምጠን እንመለስና ወደ ውይይታችን
ምናልባት ከንግግሩ በኋላ ሀሳቦችን እንድናነሳ ማለት ነው። መልካም፣ ወደ ንግግሩ እናልፋለን።
አሁን ቤጊ ግዳሚ ምናምን አካባቢ ነው ተብሏል። ቤጊ ግዳሚ እኮ አሉ ሪፐብሊካን አሁን የሚሽለኮለክ ኃይል ነው። ከኦሮሞ ሕዝብ ጋር በደንብ ተነጋግሮ፣ ከጸጥታ ኃይሎች ጋር ተነጋግሮ የፖለቲካ ስራውንና ወታደራዊ ስራውን አስታርቆ መሄድ ይጠይቃል። በወታደራዊ ስራ ብቻ የሚሰራ ነገር አይደለም። ለምንድን ነው ህዝቡ የተሸከመው የሚለውንም ማየት ያስፈልጋል። ችግሮች ካሉብንም ማረም ያስፈልጋል። ዝም ብሎ ሸኔ ምናምን ብቻ ሳይሆን ለምንድን ነው የሆነ ወረዳ የቀለበው የደበቀው? ምን ችግር ስላለ ነው? ምን ስላጣ ነው ብለን ህዝቡን ማዳምጠን ማረም ያለብን ነገር ካለ ማረም ይኖርብናል። አሁን ለምን በረታ፣ አሁን ለምን ጉልበት ኖሮ ምናምን የሚባል ጥያቄም አሁን ባይነሳም አለ። አሁን ብዙ ደጋፊ ስላለ ነው። አሁን ብዙ አሰልጣኝ አለ፣ ብዙ አስታጣቂ አለ፣ ብዙ ገንዘብ ሰጪ አለ። በዚያ ምክንያት ሙከራዎች አሉ። ሸኔም TPLF ም ቤኒሻንጉልም ሌላውም ኃይል ግን በፍጹም ኢትዮጵያን አያሸንፍም። ይሄ ከንቱ ፍላጎት፣ ከንቱ ድካም፣ ሰው ሊገል ይችላል፣ አያሸንፍም። መግደሉን እንዲያቆም በተባበረ ክንድ መስራት ይኖርብናል። መካሰስ ሳይሆን ተባብሮ እንደዚህ አይነት እኩይ ተግባር እንዳይፈጸም ማስቆም ያስፈልጋል። ለዚህ ደግሞ በጋራ ብንሰራ መልካም ይመስለኛል።
ተመልሰናል። በነገራችን ላይ ጠቅላይ ሚኒስትሩ በተለይ ከጸጥታ ጋር ተያይዘው ባነሱት ሀሳብ ውስጥ በተለይም አሁን የሸኔ የሽብር ቡድን በኦሮሚያ ውስጥ ነው የተለያዩ አካባቢዎች ጥቃቶችን እያደረሰ የሚገኘውና በዋናነት ወታደሩ ወይም የሀገር ወታደር ከሚወስደው እርምጃ ባለፈ ህዝቡን መጠየቅ አስፈላጊ ይመስለናል የሚሉትን ነጥቦች አንስተዋል እና ለምን የሚለውንም እንድንጠይቅ መጠየቅ መቻል አለብን የሚለውን አንስተዋል። በእርግጥም ልክ ናቸው። በተለያየ የህዝቡ ባለበት አካባቢ ነው የሽብር ቡድን ጥቃቶችን እያደረሰ የሚገኘውና ምናልባት ከህዝብ ጋር ተቀናጅቶ መስራቱ በራሱ አንዱ ለውጥ እንዲመጣ ማድረግ ያስችላል እና እዚህ ላይ ሀሳባችሁን ብሰነዝሩ።
ጥሩ። ያው በእርግጥ እንዳሉት ነው። በተለይ የሸኔ የሽብር ቡድን ቀደም ሲል ይዟቸው ባልነበሩ አካባቢ ጭምር አሁን እየተስፋፋ ያለበት ሁኔታን እንመለከታለን። ይህን ስንመለከት ደግሞ ለምን ነው የተስፋፋው የሚለውንም አሁንም ጠቅላይ ሚኒስትሩ እንዳነሱት ለምን ብሎ መጠየቅም ያስፈልጋል። በተለይ ደግሞ ሁል ጊዜ የዚህ የጸጥታ ችግር ለመፍታት በወታደራዊ ኃይል ብቻ የሚፈታው አይደለም። መቼም ቢሆን ማለት ነው። በጣም የተደራጀ የታጠቀ ኃይል ቢኖርሽም ህብረተሰብ ውስጥ ያለን ኃይል ነጥሎ ለመምታት ወይም ደግሞ ወደ ህግ ለማቅረብ አስቸጋሪ ነው የሚሆነው። ስለዚህ ምንድነው ከህብረተሰቡ ጋር የጸጥታ ኃይሉ በደንብ ተቀናጅቶ ተናቦ መስራት አለበት ብዬ አስባለሁ። እሳቸውም እንዳሉት ማለት ነው። በሌሎች ሀገራትም ብዙ የታጠቁ ኃይላት አሁን ለምሳሌ እንደነ ፋርክ የታጠቁ ኃይሎችም ስትመለከች በህብረተሰቡ ውስጥ ሆኖ ነው ለበርካታ ዓመት እንዲቆዩ ያደረጋቸው ማለት ነው። ስለዚህ የታጠቁ ኃይሎችን ወደ ሰላም ለማምጣትም በአንድ በኩል፣ በሌላ በኩል ደግሞ ወደ ህግም ለማቅረብም ቢሆን የህዝቡ ይሁንታ ያስፈልጋል ብዬ አስባለሁ። ምክንያቱም አብዛኛው ቦታዎች ላይ ከተመለከትሽ ይሄ የተበታተነ ኃይል ተደራጅቶ ጥቃት የሚፈጽም አይደለም። ከተመለከተውም ደግሞ ውጊያ የሚያደርገውም ከጸጥታ ኃይሉ ጋር አይደለም በቀጥታ ማለት ነው። አብዛኛው ንጹሐን ዜጎችን ምንም አይነት የጦር ትጥቅ ያልያዙ እና በጣም ትልልቅ ሰዎችን እና ህጻናትን ጭምር ለይቶ የሚያጠቃ ኃይል ከመሆኑ የተነሳ ለምን ብሎ መጠየቅ ያስፈልጋል በአንድ በኩል፣ በሌላ በኩል ደግሞ ህብረተሰቡ በራሱ አንደኛ ጥላቻውን ሊገልጽ ያስፈልጋል፣ በሌላ በኩል ሊጠቁምም ያስፈልጋል። በሌላ በኩል ደግሞ ይዞም ቢሆን ከራሱ ቤተሰብ ያለውን ኃይል ከራሱ የሚወጣውን ኃይልም ጭምር ወደ ሰላም እንዲመጣ፣ ወደ ልማት እንዲመጣ፣ ይሄ የሽብር እንቅስቃሴ ዞሮ ዞሮ የሚጎዳው የአካባቢ ማህበረሰብ መሆኑን እንደምታየው አሁን ለምሳሌ
እየጎዳውም ነው ደግሞ።
አብዛኛው ይህ ኃይል አለበት በተባለው አካባቢ ላይ የልማት ስራዎችን ስናይ በጣም የተጎዳ አካባቢ ነው። በልማት ስራዎች ማለት ለምሳሌ የመንገድ ዝርጋታ ልገንባ ብትይ በዛ አካባቢ ላይ ሊሄድ የሚችል ኮንትራክተር ሊገኝ አይችልም። ምክንያቱም የጸጥታ ስጋት ሊሆን ስለሚችል ማለት ነው። ትምህርት ቤቶችም እንደዚሁ በአብዛኛው አካባቢ አሁን ትምህርት እየሰጡ ያልሆነበት ሁኔታ አለ፣ ጤና ጣቢያዎችን ጨምሮ። ስለዚህ በምንም ይሁን የህብረተሰቡን ይሁንታ ያስፈልጋል። ህብረተሰቡና የጸጥታ ኃይሉም በደንብ ተቀናጅቶ እገዛ ሊያደርግ ይገባል የሚል ምልከታ አለኝ እንደኔ።
ሳዳት ወደ አንተ ልምጣ።
እኔ አሁን እንግዲህ ሶስት ነገሮችን መረዳት ችያለሁ። አንደኛ ህዝቡንና የጸጥታ አካሉን በቅንጅት እንዲሰሩ ማድረግ ነው። ይሄን ለማድረግ ህዝቡን ማሳመን ይገባል። የፖለቲካ ስራ ያስፈልጋል ነው። ምንድነው? በሌላ አማርኛ አሁን በስርዓት ላይ ያለው መንግስት፣ ሀገሪቷን እየመራ ያለው መንግስት ያላስተካከለው የፖለቲካ ስራም ካለ ከህብረተሰቡ ጋር ተወያይቶ ማስተካከል አለበት ነው። ስለዚህ ማህበረሰቡን ማሳመን ይችላል። ማህበረሰቡም ያለውን ቅሬታ ይናገራል። ስለዚህ የኦነግ ሸኔ ከዛ በኋላ የጸጥታ ችግር አይሆንም ነው። ስለዚህ መስራት ያለብን ያሉት የፖለቲካ ስራ አንዱ ትክክል ይመስለኛል። ከህብረተሰቡ ጋር ቁጭ ብሎ ተወያይቶ ይህንን ጉዳይ ለአንዴና ለመጨረሻ መፍታት ያስፈልጋል። መንግስትም መስራት ያለበትን የፖለቲካ ስራ ያልሰራው ካለ ብለዋል ጠቅላይ ሚኒስትሩ፣ መስራት አለብን፣ ይህንን ማረም አለብን ብለዋል። እስካሁን ድረስ የቆየበት ምክንያት ለምንድን ነው? አንዱ ጥያቄ ይሄ ነበረ። እዛ ቦታ ላይ ጸጥታ ኃይሉ ከማህበረሰቡ ጋር የሚተባበር ከሆነ በየትኛውም የጸጥታ ችግር ውስጥ ማለት ነው አንድ ኃይል ሊኖር ወይም survive ሊያደርግ አይችልም። ምክንያቱም ማህበረሰቡ የማይከልለው ከሆነ ማህበረሰቡ ሊከልለው የሚችለው በአንድ የፖለቲካ ቅራኔ ወይ ሌላ ጉዳይ ሊኖር ይችላል። በኃይልም ሊያደርገው ይችላል ኃይሉ። ስለዚህ መንግስት በአንድ በኩል የፖለቲካ ስራውን መስራት አለበት። ይህንን ሲያደርግ ይህ ኃይል ማህበረሰቡ ውስጥ የሚደበቅበት ሁኔታ ሊኖር አይችልም ማለት ነው። ማህበረሰቡ አሳልፎ ስለሚጠው። ሌላው የመንግስት ኃይሎች ናቸው። እርስ በርስ ከመካከሰስ ይልቅ በቅንጅት መስራት አለብን ነው። ይሄ ምን ማለት ነው? የጸጥታውን የሚመራው አካል፣ የፖለቲካውን የሚመራው አካል እንዲሁም በአካባቢው ላይ እታች ወርዶ የአስተዳደር ስራው የሚሰራው የመንግስት መዋቅር አንድ ላይ ተያይዞ መስራት አለበት ማለት ነው። ለምሳሌ ክልል ላይ የልዩ ኃይሎች አሉን። በፌዴራል ደረጃ እሳቸውም ያሉት የ Republican Guard አሉ፣ የፌዴራል ፖሊስ አለ፣ የክልሉ ሌላ የማህበረሰቡ የሚሊሻዎች አሉ። እነዚህን አካላት አቀናጅቶ መጠቀም ያስፈልጋል ማለት ነው። ከዚህም ባሻገር ከጸጥታ ኃይል ውጭ ያሉ አካላትም በአመራር ደረጃ የሚገኙ ሰዎች ብቁ አመራር በመስጠት ይሄን ችግር መፍታት እንዳለባቸው ነው የማስበው ማለት ነው። ስለዚህ እነዚህ ነገሮች ሶስቱ አንድ ላይ የሚከናወኑ ከሆነ ይህን የጸጥታ ስጋት ሊቀርፉ ይችላሉ ብዬ አስባለሁ።
አዎ፣ ጠቅላይ ሚኒስትሩም አጽንኦት የሰጡት ይህንን ነው። ለምን ተሸከመው የሚለውን መጠየቅ ከቻልን ችግሮችን በቀላሉ መፍታት ያስችለናል። አንደኛ የሽብር ቡድኑ በፊት ለፊት አይደለም የሚዋጋው፣ በሆነ ወቅት ይመጣል። ከጫካ ውስጥ ነው የሚመጣው፣ ከተደበቀበት ውስጥ ነው የሚመጣው። ስለዚህ ለምንድን ነው ህዝቡ ይሄንን የተሸከመው የሚለውን በመከላከያ ኃይል ወይም ደግሞ በወታደሩ ኃይል ብቻ ሳይሆን የሚፈታው ከህዝቡ ጋር መስራት ሲቻል የሚለውን አጽንኦት ሰጥቷል። እና ምናልባት ከዚህ በኋላ ይሄንን ያደርጋሉ ተብሎም ይታሰባል ከውይይቱ በኋላ ማለት ነው። ሌላው ኢኮኖሚውን እናንሳ። ቀደም ሲል ሁለት መሰረታዊ ነገሮችን ነበር ሳዳት ያነሳው ከጸጥታው ጋርና ከኢኮኖሚው ጋርና ወደ ኢኮኖሚ እንምጣና በርካታ ከኢኮኖሚ ጋር የተያያዙ ምላሽ የሰጡባቸው ጉዳዮች ነበሩ ጠቅላይ ሚኒስትሩና ይሄንን እናንሳ።
አዎ፣ እንግዲህ ኢኮኖሚው ጋር ስንመጣ ሁለት የተለያዩ ጉዳዮች ተነስቷል። አንደኛው ምንድን ነው? ያለንበት context፣ ያለንበት አሁናዊ ሁኔታ ጦርነት አለ፣ ድርቅ አለ። በዚህ ውስጥም ሆኖ ሀገሪቷ በውጭ ንግድም እንዲሁም ደግሞ በተለያዩ ለውጭ የሚላኩ አይነቶችን በማብዛት ከይዘት ባሻገር ማለት ነው የተሻለ እንቅስቃሴ ተገኝቷል ነው። ሌላው inflation ነው፣ የዋጋ ግሽበት።
ግሽበት ነው።
ዋጋ ግሽበት አንዱ ሌላ ለኢኮኖሚ አስቸጋሪ የሆነ ጉዳይ ነው ብለው ይህንንም ማብራሪያ ሰጥተዋል። በእርግጥ ምንድነው በሀገራችን የኢኮኖሚ እድገት ውስጥ ማህበረሰቡ እያደገ በሚሄድበት መጠንና ልክ የእኛ ሀገር ኢኮኖሚ እያደገ አይሄድም። ስለዚህ ውጤቱን እና ማን ነው የማህበረሰቡን እድገትና ኢኮኖሚውን ለማጣጣም ኢኮኖሚው የሚያድግበት የመጠን ልኬት ከፍ ማለት አለበት ነው ብለው ያብራሩት።
አብሮ መሄድ አለበት ነው።
አዎ፣ እሱንም አንድ ያዳምጠን እንመጣለን። ስለዚህ ጉዳይ ያብራሩት።
ጥሩ።
የዘንድሮ 6 ወራት import በ25% አድጓል። ኤክስፖርታችን በ25 ያደገም ቢሆን import ን በ25 ስላደገ import ዝቅ ያለ ቢሆን ኖሮ የኤክስፖርት ውጤቱ የጎላ ይሆን ነበር። Import እንዲያድግ ያደረገው አንደኛ፣ በኋላም በዝርዝር እመጣበታለሁ፣ የምግብ ሸቀጦች በስፋት ከአምናው በበለጠ ስላስገባን፣ ማዳበሪያ፣ ነዳጅ የመሳሰሉት ከፍተኛ ገንዘብ በመጠየቃቸው ያወጣንና የሸጥነውን ያክል ሀብት እጅግ የበለጠ ሀብት ለገቢ እንድንጠቀም አስገድዶናል። ይሄ ሁለቱ እንደተጠበቀ ሆኖ import ን substitute ለማድረግ ከውጭ የምናስገባቸውን አንዳንድ ምርቶች ለማስቀረት ባለፉት 6 ወራት እጅግ አመርቂ ስራ ተሰርቷል። ለ1 ቢሊዮን ዶላር የሚገመት ከውጭ በአገር ውስጥ መተካት ተችሏል።
ተመልሰናል። ጠቅላይ ሚኒስትሩ ያነሱት ሀሳብ አለ። በተለይም ከኢኮኖሚ ጋር ተያይዞ በተለይ ባለፉት 6 ወራት ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት በተደረገው ሂደት ውስጥ የተሻለ ውጤት መመዝገብ መቻሉን አንስተዋል እና ከዛ ባለፈ ግን ኢኮኖሚው ጥሩ የሚባል ደረጃ ላይ እንደነበር የሚያስቀመጡበትን ማንሳት እንችላለን። ምንም እንኳን በጣም በርካታ ፈተናዎች እንዳሉበት ቢገለጽም ለምሳሌ የዋጋ ግሽበቱ፣ የፍላጎት መጨመር እንዲሁም ደግሞ የአቅርቦት መጨመር የመሳሰሉት ዋነኛ የኢኮኖሚ ፈተናዎች እንደነበሩም ተነስተዋል እና ምናልባት ከዚህ ጋር ተያይዞ ያሉ ሀሳቦችን እናንሳ።
እንግዲህ ያው እንዳየነው በዋናነት የኤክስፖርት እና የ import ጉዳይ ተነስቷል። የኤክስፖርቱ በ25% ቢጨምርም ያስገባነው እቃ ደግሞ በዛው ልክ ከፍ ብሏል። ይሄ ማለት trade balance የሚሉት የለንም ማለት ነው። Trade balance ኡ ያመጣነው ከውጭ ያስገባነው consume የምንጠቀመው ነገር ከበዛ አሁንም የ trade value ዋችን negative ነው ወይም ደግሞ ይቀረዋል ማለት ነው። ስለዚህ ወደ ውስጥ የምናስገባውን ሳይሆን ኤክስፖርት ያደረገውን ነገር የግድ መብዛት አለበት። ይህንን ለማድረግ ኢንዱስትሪዎች ያስፈልጉናል፣ manufacturing sector ኦች ያስፈልጉናል፣ የሚያመርቱ አምራች የሆኑ ኢንዱስትሪዎች በብዛት ያስፈልጉናል። ይህንን ለማካካስ ማለት ነው። ሆኖም ግን በዚህ ውስጥ ሀገሪቷ ጦርነት ውስጥም ነበረች። እንደገና የተለያዩ አካባቢዎች ላይ ድርቅ ነበረ። በተለያዩ የሀገር ቀጠናው ላይ እንደዚሁ የተለያዩ ግፊቶች ነበሩ። እንደዚሁም ደግሞ ከአጎዋ የታገደችበት ጊዜ ነው።
እናገኝ ነበረው
ስለዚህ እነዚህን ሁላ ደምረን አንድ ላይ ስናየው የ trade balance ኡ negative ቢሆንም አሁን የኤክስፖርት ያደረግነው የመጠኑ ከፍ ብሏል። ይሄ በአንድ በኩል ጥሩ ነው። በተሻሻለና ጥሩ በሆነ normal በሆነ ሁኔታ ላይ ሀገሪቷን ስንመለከታት የተሻለ ውጤት ሊመዘገብ ይችላል ብለን እናስባለን። አንደኛው። ሌላው ደግሞ ምንድነው import substitution ያሉት ነው። በሀገር ውስጥ ምርት የመተካት ጉዳይ ከውጭ የሚመጣው በተለይ ይሄ ከስንዴ ጋር በተያያዘ ብዙ ተሰርቷል። ወደ 600 ሺህ የሚጠጋ ሄክታር ይመስለኛል ባልሳሳት። ከዚህ ላይ ወደ 25 ሚሊዮን ገደማ ኩንታል የስንዴ መጠን ይገኛል። ይህም ከውጭ የሚገባውን የስንዴ መጠን የመተካቱ አቅም በጣም በርካታ ነው።
ይሄ አንዱ እንቅስቃሴ ነው። ይሄ አንድ የተሻሻለና የ trade balance ኡን ለማስተካከል ከሚደረገው ጥረት ውስጥ አንዱ ነው። ሀገሪቱ ከውጭ የምታስገባውን ነገር ትቀንሳለች ማለት ነው። አንደኛው ትልቁ ስንዴ ነው።
ውጤትም የመጣበት እሱ ነው ብለው አስቀምጧል።
ውጤትም የመጣበት ነው፣ በበጋ የስንዴ መስኖ ማለት ነው። ይሄ ሁሉ ሆኖ ታዲያ አሁንም ግን ማድረግ የሚገባን ወይም ደግሞ ወደፊት ሀገሪቱ እንድትገሰግስ ማድረግ የሚገባው የኢንዱስትሪ part አሁንም መቀጠል አለበት። ማለትም manufacturing ኡ ማለት ነው። በተሻሻለ መንገድ ሀገር ውስጥ የሚመረቱ ነገሮች ኤክስፖርት የምናደርጋቸው መጠኖች እንዲበዙ አምራቹ substitute ማድረግ አለበት፣ የምናመጣው መተካትም አለበት፣ የምንልከውንም መጠኑ ማብዛት አለበት ማለት ነው።
ተመስገን ወደ አንተ ልምጣ።
እንደተባለው የ import export ኡ ምጣኔ ያው balance ኡ የተጠበቀ ባይሆንም በተለይ በኤክስፖርት ደረጃ የተደረጉት ስናይ ወደ 25% እድገት እንዳሳየ ያነሱበት ሁኔታ አለ። ይህ በተለይ ከለውጡ በኋላ በርካታ ለውጥ የተታየበት ነው። በኤክስፖርት ላይ አነስተኛ ዋጋ ያለው ነበር ወደ ውጭ ኤክስፖርት የሚደረገው። አሁን ግን ከፍ እያለ መምጣቱ የሚያሳይ ነገር አለው። በተለይ ይህ ደግሞ ከ import ከምናደርጋቸው ጋር balance ማድረግ አለበት ብሎ ሲነሳ በተለይ ወደ 1 ቢሊዮን የሚሆኑም import ይደረጉ የነበረው የቀነሰበት ሁኔታ አለ፣ በሀገር ውስጥ መሸፈን ሁኔታዎች ማለት ነው። ይህ ደግሞ ምንድነው? አብዛኛው ምርቶች በሀገር ውስጥ ሊሸፈኑ የሚችሉ በርካታ ነገሮች አሉ። በተለይ ኢኮኖሚ ጉዳዮች ሲነሱ ግን የዋጋ ግሽበቱ አንዱ በትልቅ ጉዳይ ሊታይ የሚገባ ነው ብዬ አስባለሁ። አንዱ ችግር ሆኖ የተነሳውም እሱ ስለነበረ ማለት ነው። በተለይ ቀደም ሲል ከማዳበሪያ ከእጥፍ በላይ የጨመረበት ሁኔታ አለ። ነዳጅም እንደዚሁ ወደ 80% ጭማሪ ያሳየበት ሁኔታዎች አሉ። ሌሎች ምርቶችም ስንዴን ጨምሮ በተለይ የዓለም አቀፍ የዋጋ ንረትም ኢትዮጵያ ውስጥ ብቻ ሳይሆን ዓለም አቀፍ የዋጋ ንረቶችም እንደዚሁ የማጓጓዣውም ራሱ ከ100 ብቻ ሳይሆን ከ200 እጥፍ በላይ ከ200
ማጓጓዣም እንደዚሁ።
የሸቀጥ ዋጋው ራሱ በራሱ መጨመሩ ፈተናው ነበረ።
አዎ፣ ዓለም አቀፍ ሸቀጦችም እንደዚሁ ጭማሪ ማሳያቸው የኑሮ ውድነቱን በሀገር ውስጥ ያለው ችግር እንዲሆን አድርጎታል። ነገር ግን የዚህ የፍላጎትና የአቅርቦት ምጣኔም እኩል አለመሆን ደግሞ ራሱ ችግር ነው ብሎ ያነሱታል። አብዛኛው ነጋዴዎቹ ዋጋ ንረት ይጨምራል ለወደፊቱ በሚል እቃዎችን ውስጥ የሚያስቀምጡበት ሁኔታ፣ እንደዚሁም ደግሞ ገዢዎች ደግሞ ሊጨምር ይችላል በሚል ከፍላጎታቸው መጠን በላይ እንደዚሁ ቤታቸው ውስጥ የሚያስቀምጡበት ሁኔታ ይህ ችግር ይዞ መጥቷል የሚል ሀሳቦች ተነስተዋል። ሆኖም ግን አሁን በቀጣይ ምን መሰራት አለበት ብለን ስናስብ በተለይ export import የምናደርጋቸውን ለመቀነስ ማለት ነው። ለምሳሌ ስንዴን በሀገር ውስጥ መሸፈን የሚቻልበት ሁኔታዎች አሉ። በእርግጥ አብዛኛው ቦታ አሁን ድርቅ የሚታይበት ሁኔታዎች አሉ። ግን በመስኖ ማልማት የሚቻልባቸው አካባቢዎች ደግሞ በርካታ ከመሆናቸው አንጻር እሱን በሰፊው መስራት ያስፈልጋል። የባለሙያዎች የግብርና ባለሙያዎችም እገዛ ማድረግ ይጠበቅባቸዋል። ይህ በተለይ እንደ ሌሎቹ ስራዎቻችን በተጠናከረ ሁኔታ የሚቀጥል ከሆነ በሀገር ውስጥ መሸፈን የሚቻልበት ሁኔታ አለ። በተለይ በኋላ የምናነሳው ይሆናል። በርካታ ሀገራት በተለይ ስንዴ ምርት ወደ ሀገር ውስጥ የምናስገባቸው ሀገራት አሁን ላይ የጸጥታ ችግርም እየተፈጠረ ስለሆነ በራሳቸው cover የምናደርግበት የምንሸፍንበት ሁኔታዎችን ከወዲሁ ማሰብ ያስፈልጋል ብዬ አስባለሁ። ከጨርቃጨርቅ ጋር በተያያዘም አብዛኛው እሳቸውም ራሱ ያነሱታል። እኔ የለበስኩት ልብስ አሁን ከሀገራችን ውስጥ እየተመረተ ያለ ልብስ ነው። ስለዚህ በሀገራችን ውስጥ መሸፈን የምንችልበት ሁኔታ መፍጠር አለብን ብሎ አንስተዋል። አብዛኛው አሁን የተማሪዎች ዩኒፎርም ጭምር ከውጭ import የምናደርገው ነው። ስለዚህ በሀገር ውስጥ ምርቶቻችን ብንሸፍነው እሱን መሸፈን ይቻላል የሚሉ ሀሳቦች አንስተዋል። እንግዲህ ሁላችንም የምንጠቀማቸውን እቃዎችንና ሸቀጣሸቀጦችን እንደዚሁም የምንመገባቸውን ጨምሮ አብዛኛውን ከውጭ የምናስገባቸውን በሀገር ውስጥ መሸፈን የምንችልበት ሁኔታዎች ይኖራሉ ብዬ አስባለሁ። ለዚህ ግን ልክ እንደ ሌሎች ሀገራት ሌሎች ሀገራት እንዴት አደጉ ብለን ስናነሳ የእነሱ ምሳሌ ወደ እኛ አምጥተን ለተወሰኑ ጊዜም ቢሆን በራሳችን ለመሸፈን ጥረት ማድረግ ያለብን ብዬ አስባለሁ። እሱን ካደረግን በተለይ በዚህ በ import export ያለውን ምጣኔ balance መፍጠር ይቻላል ብዬ አስባለሁ።
መልካም፣ ምናልባት እዚሁ ላይ እንቆይና በተለይም ጠቅላይ ሚኒስትሩ ካነሷቸው ሀሳቦች ከኢኮኖሚውም ከጸጥታውም ጉዳይ ባለፈ መሰረታዊ የሚባሉ ሀሳቦች ነበሩና ከዚህ ጋር ተያይዞ እናንተ ተገቢ ነበሩ መነሳታቸው ወይም ደግሞ የተነሱት ነጥቦች መሰረታዊ ነበር ብላችሁ የምታስቧቸው የትኞቹ ነጥቦች ናቸው የሚለውን ብታጋሩን። ሳዳት ወደ አንተ ልምጣ።
ቅድም እንዳልኩት ነው፣ የቅድሙ ንግግር ውስጥ ያለው አለ። አንዱ wise ነው ብዬ አካሄዱ መልካም ነው ብዬ የማስበው ልክ እንደከዚህ ቀደሙ እዚህ አካባቢ ብጥብጥ አለ፣ ጦር ኃይል አሰማራ እና አካባቢው ላይ እርምጃ ወስደ አካባቢውን ጸጥታ ታስከብራለህ የሚለው እሳቤ እየተተወ ይመስለኛል። እዛ ማህበረሰብ ውስጥ አንድ ጸጥታ የሚነሳ አካል ለምን ኖረ ብሎ ከማህበረሰቡ ጋር መመካከር አንድ ብቸኛው መንስኤ ነው። አሁን ለምሳሌ አሜሪካኖች ሶማሌ ገብተው ተሸንፈዋል። ረጅም ጊዜ ቢሆንም ማለት ነው። አንድ ያልተሰራው ችግር ምንድን ነው? ማህበረሰቡ በሙሉ እነሱ እንዋጋዋለን ብለው ከመጡት ኃይል ጋር ነው የተሰለፈው። ስለዚህ መጀመሪያ መሰራት የነበረበት ከማህበረሰቡ ጋር ያለው ችግር ነበረ። ከዛም በኋላ አሁን በጸጥታ በአሚሶም አማካኝነት የገቡ ሀገራት አሉ። የኢትዮጵያ ጦር ኃይል አለ የገባበት። የኢትዮጵያ ጦር ሶማሊያ ሲገባ ለጸጥታ ለማስከበር በአፍሪካ ህብረት በኩል ማለት ነው መጀመሪያ የተሰራው ከማህበረሰቡ ጋር ያለው ሁኔታ ነው። ከዛ በኋላ ማጽዳት ተችሏል የተወሰኑ የአልሸባብ ቡድኖች ማለት ነው። በተመሳሳይ እዚህም ማህበረሰቡ ጋር መነጋገር አለብን፣ የፖለቲካ ስራዎችንም መስራት አለብን ብለው የተናገሩት ነገር አግባብና ትክክል ነው። ለጸጥታ አካሄዱም የተሻለ መንገድ ይመስለኛል እኔ።
ተመስገን፣ ወደ አንተ ልምጣ።
አብዛኛው እንግዲህ በተለይ ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት አባላት ለቀረቡላቸው ጥያቄዎች ምላሽ የሰጧቸው ጋር አያይዞ እንደዚሁም ስለ ሀገራቸው የሚያነሱት ሀሳብ አብዛኛው ስለ ሰላም፣ በተለይ ችግሮችን በሰላማዊ መንገድ ለመፍታት ጥረት መደረግ እንዳለበት አንስተዋል። በተለይ አሁን ብዙ ችግሮች በተለይ ቀደም ሲል በሕግ ማስከበሩ ተይዞ የነበሩ ሰዎች ለምን ተለቀቁ ተብሎ ሲነሳ ብዙ ነገሮችን በተለይ ሰላማዊ መንገድ አማራጮችን ማየት እንደሚያስፈልግ ያነሱበት ሁኔታ አለ። ስለ ድርድርም እንደዚሁ ጥያቄ ሲነሳ እስካሁን ድረስ ድርድር የተባለ ነገር የለም፣ ነገር ግን ወደ ቀጣይ ድርድር አይኖርም ማለት አይደለም ብሎ ያነሱት ሀሳብ አለ። በሌሎች አሁንም የዚሁ የሸኔን ጉዳይም ሲነሳም እንደዚሁ ምንድነው ችግሩ ብሎ ማየት ያስፈልጋል። በተለይ የዚህ መከላከያ ኃይል ከማሰማራት ባሻገር የፖለቲካዊ መንገዶችንም ጭምር ማየት ያስፈልጋል ብሎ ያነሱት አብዛኛው አማራጮቹ ከዚህ በተለይ እንደሚታወቀው ጦርነት በጣም ዋጋ የሚያስከፍል ነው። እንደኛ በተለይም በድህነት ውስጥ ያለ ሀገር ብቻ ሳይሆን ያደጉ ሀገራትንም ጭምር በጣም ዋጋ የሚያስከፍልና በተለይ ኢኮኖሚውን የሚያደቅ ከመሆኑ የተነሳ ሌሎች አማራጮችን የሰላም አማራጮችን ማየት እንደሚያስፈልግ አንስተዋል። በእርግጥም አሁንም የሰላም አማራጮች ሲታዩ ደግሞ የብዙሃኑን የኢትዮጵያውያን ቅቡልነት ያስፈልጋል፣ መንገዶችን ማየት ያስፈልጋል። የሀገራዊ እሴቶች አሉ። እንግዲህ በተለይ በሰላማዊ መንገድ ችግሮችን ለመፍታት የምንሄድባቸው መንገዶች ምንድን ናቸው? በየአካባቢው ያሉ የሽምግልና መንገዶች ምንድን ናቸው? እንዲህ እንዲህ የሚሉትን ጥናት ማድረግ ያስፈልጋል። ደግሞ የማህበረሰቡንም ደግሞ ጉዳትን በደንብ ጠንቅቆ ማወቅ ያስፈልጋል። ምንድን ነው እዛ አካባቢ ላይ ያለው ችግር፣ የኔ ችግርን ሌላውስ እንዴት ነው የሚረዳው የሚለውንም ማየት ያስፈልጋል ብዬ አስባለሁ። አሁን እንግዲህ የተለያዩ የኮሚሽኖችም እንደዚሁ የተቋቋሙበት ሁኔታ አለ። ስለዚህ ጥሩ ጥሩ አማራጮች የስራ አማራጮች ይኖራሉ ብዬ አስባለሁ። እንግዲህ የተነሱት አብዛኛው እንደዛ ነው።
አዎ፣ አሁን ወደ መጨረሻ አካባቢ ወደ አነሳው ሀሳብ እንምጣ። ከህዝብ ተወካዮች ምክር ቤት ጠቅላይ ሚኒስትሩ ከሰጡት ማብራሪያ ባለፈ የምክክር ኮሚሽነሮችም ሹመት ተደርጎ ነበር አይደለ? ሀገራዊ መግባባት ለመፍጠር በሚያስችሉ ጉዳዮች ላይ በተለይም ይሄንን የሚመሩ ኮሚሽነሮች ወደ 11 የሚሆኑ ይፋ ተደርገዋል እና አንዱም ይሄ ጉዳይ መነጋገሪያ ነበረ። የእነሱን ሹመት ተከትሎ የእናንተን እይታ እንድታጋሩ እንፈልጋለሁ። በተለይም ደግሞ በሀገረ መንግስት ግንባታ ውስጥ ረዥም ጊዜ ሀገራዊ መግባባትን ለመፍጠር በሚያስችሉ ጉዳዮች ላይ ለመወያየት እንደዚህ አይነት አማራጮች መምጣታቸው፣ እንደዚህ አይነት እድሎች መምጣታቸው፣ ውይይት ለማድረግ በዚህ ደረጃ መካሄዱ ምናልባትም በማያግባቡን እንዲሁም ደግሞ በማያስማሙን ጉዳዮች ወደ አንድ እንዲመጣ ያስችላል ተብሎ የታሰበበት ነው እና ምናልባት የእነዚህ ኮሚሽነሮች ሹመት አለ። የእነሱን ሹመት ተከትሎ ሀሳባችሁንም እንድታጋሩ እንፈልጋለሁ። ሳዳት፣ ወደ አንተ ልምጣ።
አዎ፣ እንግዲህ አሁን ካለንበት የኢኮኖሚም የፖለቲካም እንዲሁም ደግሞ ለረጅም ጊዜ የቆየ የፖለቲካ ውጥንቅጥ ለመውጣት ይሄ መልካም አጋጣሚም ነው፣ ሊያመልጥም አይገባም ብዬ የማስበው ነው። ይሄንንም initiate አድርጎ ማቋቋሙም አንድ ነገር ሆኖ ሳለ እኔ የተመረጡትም ግለሰቦች ያላቸውንም አቋም አይተናል። እንዲሁም ደግሞ ኮሚሽኑንም እንዲመሩ የተመረጡትም ግለሰብንም አይተናቸዋል። ይሄ ማለት አገሪቷን አሁን ወደ ሌላ ምዕራፍ የሚያሻግሩት እነዚህ ሰዎች ነገሮችን የሚያመቻቹት ጫፍና ጫፍ ለቆሙ የፖለቲካ ኃይሎችም የማህበረሰብ አካላትም እንዲሁም ደግሞ ማህበረሰብ ውስጥ ያሉትን ቁስሎች ሁሉ አውጥተው የሚወያዩበት ለማወያየት ምህዳሩ የሚፈጥሩ ሰዎች ናቸው። በዚህ ውስጥ ያለምንም የመንግስት ጣልቃ ገብነት ማህበረሰቡን በግልጽ እንዲወያይ መደረግ አለበት። በቅርቡ አንድ ባለሙያ እዚሁ ቀርበው ስማቸው ረሳሁት። በእርግጥ ግን ምንድነው ሲያወሩ የሰማሁት ይሄ በረጅም ዓመታት አንድ የሚከሰት ነገር ነው። ይሄንን miss ካደረግን፣ ይሄንን ካጣነው፣ ይሄንን ምክክር መድረክ እንደ ማንኛውም ተራ ውይይት አይተነው የምንወያይ ከሆነ ትክክል አይመጣም ብለዋል። ይሄ እያንዳንዱ ነገር ተሰንዶ በተለይ አብዛኛውን ችግሮቻችን፣ አብዛኛው ቁርሾ ብለን የምናስበው የሀሳብ ልዩነቶቻችንን በምን መንገድ ማስተናገድ እንደምንችል እነዚህን ሁሉ አውጥተን ተወያይተን የሀገሪቷን የፖለቲካ አካሄድ የወደፊት ዕጣ ፈንታዋን የምንወስንበት ስለሆነ ተሰንዶ ለወደፊትም reference የምናደርግበት የምናጣቀስበት ጉዳይ ነው።
በተለይም አሁን በዚህ ደረጃ እንደ ምሳሌ የምንጠቅሳቸው ሀገሮች አሉ። ዛሬ ላይ በጣም እንደ ሀገር እንኳን መቁጠር የከበዱን ሀገሮች አሉ፣ ጀምረውት ያልተሳካላቸው። ምናልባት ስኬታማ መሆን ከቻለን ብዙ ለውጥ የምናመጣበት፣ ብዙ ችግሮችን የምንፈታበትም ነው ተብሎ ይታሰባልና ከዚህ መነሻነት እንግዲህ በጥንቃቄ ሊታይ ይገባል። ህዝቡ ጋር ያለው ነገር ምንድን ነው? መሰረታዊ ጥያቄዎች ጫፍና ጫፍ ተይዞ ህዝቡ እየተጋጨባቸው የኢትዮጵያ ሉዓላዊነት እስከ መዳፈር ድረስ ተደርሷል አይደለ? በአለመስማማት፣ በሀሳብ ልዩነት ማለት ነው። ስለዚህ እነዚህ ነገሮች ምንድን ናቸው ብሎ ከሌሎች ሀገራትም ድክመቶቻቸው ምን ነበሩ፣ የግጭት መንስኤዎችን መለየት መቻል አለብን። ስለዚህ እነዚህን ነገሮች መለየት ችለን ውጤታማ ውይይት ማድረግ ከቻለን ስኬታማ እንሆናለን። ነገር ግን በአግባቡ መጠቀም ካልቻለን ደግሞ ምናልባትም ዛሬ የወደቁ ሀገሮችን ልክ እንደዚህ አይነት እጣ ፋንታ ስለሚገጥመን መጠንቀቅ ያስፈልጋል የሚሉ ሀሳቦችም ቀደም ሲል በጤና ይስጥልኝ በእኛው በዚህ በኢትዮጵያ ቴሌቪዥን በሚዘጋጁ ዝግጅቶች ላይ ሰፋ ያሉ ሀሳቦች ይነሳሉና ምናልባትም ከዚህ ጋር ተያይዞ ምንድን ነው ሊደረግ የሚገባው ጥንቃቄ፣ ከህዝቡስ ምንድን ነው መደመጥ ያለበት፣ አወያዮቹስ ኃላፊነት ያለባቸው መሰረታዊ የሆኑ ሀገራዊ ጉዳዮችን ከመለየት ረገድ ምንድን ነው ማድረግ ወይም መደረግ ያለበት የሚለውን ሀሳብም እንድታነሱ ነበር።
እኔ በተለይ ከምሁራንም ከሰጡት አስተያየት ባሻገር ሁላችንም ያየነውና የተፈተንበት አንዱ ምክንያት ይህ ነው ብዬ አስባለሁ። በተለይ በማያግባቡን ጉዳዮች ላይ መግባባት የምንችልባቸው ሁኔታዎችን እድል መፍጠር፣ በተለይ ቁጭ ብሎ መወያየት ችግር ነው አሁን ሀገራችን እየከፈለች ላለው ዋጋ ምክንያቱ ብዬ አስባለሁ። ለበርካታ ዓመታት በርካቶቹም እንደ ማህበረሰብም ጥያቄ የሚያነሳው ይሄ ነበረ። በተለይ የውይይት አማራጮች ይከፈቱ የሚል ሀሳቦች ይነሱ ነበር ባለፉት ዓመታት ማለት ነው። እንዲያውም ማን ከማን ነው ውይይት የሚያደርገው፣ ማን ከማን ተጣላ የሚሉ ሀሳቦች ይነሱ ነበር። ነገር ግን ይሄ በተለይ ምንድን ነው ችግሮችን የመግፋት እንጂ ምክንያቱ ስላልታወቀ አይደለም በወቅቱ እንዲህ አይነት ምላሾች የሚሰጡት። በተለይ ደግሞ የማንግባባቸው ጉዳዮችና ዋጋ የሚያስከፍሉን ጉዳዮች ምንድን ናቸው ብለን ስናያቸው በርዕሰ ጉዳይ ብቻ ብናየው ማለት ነው ችግሮችን በቀላሉ ፈተን ወደ ግጭት የሚያስኬድን ጉዳዮች አልነበሩም። ግን ቁጭ ብሎ ውይይት ቢደረግባቸው ለምሳሌ በሁሉም ጉዳይ ላትስማሚ ትችያለሽ፣ ግን ሰፊው ሕዝብ የሚስማማባቸውን ጉዳዮች ደግሞ ይዘሽ የምትቀጥይበት ሁኔታ ይኖራል።
ልዩነቶች የምንፈታበትንም መንገድ የምንስማማበት ነው።
መንገድ
ልዩነቶቹን ቢኖሩ
ደግሞ ለዚህ ደግሞ እንደኛ ኢትዮጵያውያን ደግሞ በርካታ እድሎች አሉን ብዬ አስባለሁ። ለምሳሌ አማራ ክልል የሌለው የችግር አፈታት ሂደት ኦሮሚያ ክልል አለ። ኦሮሚያ ክልል የሌለው አፋር ክልል አለ። እንደዚሁ በርካታ ሴቶች አሉና ብዙ ችግሮቻችን ደግሞ እንደ ማህበረሰብም ስናየው ቁጭ ብሎን የመነጋገር ልምድ ያለን እና በአካባቢ እኮ ግጭት ሲከሰት የሀገር ሽማግሌዎች ቁጭ ብሎ የሚያስታርቁ ነው፣ ተው አንተ ተው አንተ ብሎ ማለት ነው። ስለዚህ
ያንን ነገር በራሱ ማጎልበት አንዱ
ማጎልበት ይቻላል ብዬ አስባለሁ። እሱን እየገፋናቸው እየገፋናቸው እና የሀገራዊ እሴቶቻችንን እየነጠልን መምጣታችን ነው አንዱም ወደ ችግር የከተተን ብዬ አስባለሁ። ለምሳሌ አሁን በቅርቡ እንኳ በሀገራችን የተከሰተውን የደህንነት ችግር ስናነሳ በቀላሉ ቁጭ ብሎ መነጋገርና ለችግሮች መፍትሄ መፍጠር የሚቻልበት ሂደት ነበር ብዬ አስባለሁ። አሁንስ ብለን ስናስብ በርካታ ሰዎች ንጹሐን ዜጎችን ያጣንበት ሁኔታ አለ። በርካታ ኢኮኖሚያችን የደቀቀበት ሁኔታ ተፈጥሯል። የእርስ በርስ ግንኙነታችንም እንደዚሁ የሻከረበት ሁኔታ እናያለን። ግን አስቀድሞ ለዚህ በጠረጴዛ ዙሪያ የመነጋገር ልምዶቹ ቢኖሩን ይህ ችግር ባልተፈጠረ። ስለዚህ ምንድነው አሁን ቁጭ ብሎ መወያየት ያስፈልጋል ብያለሁ። ጊዜው አሁን ነው። ምክንያቱም ላለፉት ዓመታት እድል መጥቷል ብዬ አስባለሁ። በተለይ እንግዲህ አንዳንድ ችግር እድልን ይዞ ይመጣል ብዬ አስባለሁ። ምክንያቱም ባለፉት ዓመታት በእርግጥ በጣም እንደዚሁ በጣም የጸጥታ ችግር በጣም በጥልቀት አለ ብለን ባናይም፣ ነገር ግን በጣም የታመቀ ነገሮች ነበሩት ወደዚህ የሚያመራ ማለት ነው። ግን ያን ችግር የመግፋት ችግሩ አለ ተብሎ ሲነሳ ችግሩን የማዳፈን ሁኔታዎች እንጂ ቁጭ ብሎ ለመወያየት እንደዚህ ጠረጴዛዎች ተዘጋጅተው እድሉ አልነበረም። ያ ብታዳፍኒውም የሆነ ጊዜ ነው የሚገዛው እንጂ መጨረሻ ላይ እንደዚህ የመሰሉ ግጭቶችን ይፈጠራል። የሌሎች ሀገራት ተሞክሮስ ምንድን ነው ብለን ቅድም ያነሳቻቸው አሉ። የነ ሶሪያን ማንሳት እንችላለን፣ የነ ታንዛኒያ ማንሳት እንችላለን፣ የነ የመንን ማንሳት እንችላለን። ስለዚህ ለምንድን ነው አንዳንዶቹ ተሞክሯቸው ውጤት አምጥቷል፣ አንዳንዶቹ ደግሞ ከሽፎ ደግሞ ዳግም እንዳያንሰራሩ አሁንም ድረስ ለሌሎች ሀገራት መጠቀሚያ ሆነው የግጭት
በተለይ የመን እኮ የግጭት መንስኤዎችን በመለየት ረገድ እንደ አብነት ትጠቀሳለች፣ ምንም እንኳን ውጤት ማምጣት ባትችልበትም ማለት ነው።
እንግዲህ በቅርብ ርቀት የምትገኝ ሀገር ነች የመን። ነገር ግን አሁን ላይ ያላትን የሰላም ችግር ስናነሳ የበርካታ ሀገራት የጦር መሳሪያ ማከማቻና እንደዚሁ ማራገፊያ ነች። ስለዚህ ማሻሻጫ ነች። ሀገርሽን ለዛ ነው የምትዳርግ። መጨረሻ አንቺ እየተዳከምሽ በሄድሽ ቁጥር ለሌሎች የሀብት ምንጭ መሆናቸው የማይቀር ነው። ስለዚህ ኢትዮጵያን እኔ እንደ እኔ በጣም መልካም እድል አለው። ሰዎቹ ደግሞ የተመረጡት ኮሚሽነሮች CV ያቸውን ወይም ደግሞ የስራ ልምዳቸውን ስንመለከት መልካም የሚባል ነው። ስነ ምግባራቸውን መልካም ነው። በሁሉም ነገር ላትግባቢ ትችያለሽ። እኔ አሁን በሳዳት
የግድ መግባባት ለመግባባትም አይደለም፣ መግባባትም አይደለም ውይይቱ የሚደረገው።
ሰው እስከሆንክ
የማንግባባበት መንገድ በምንድን ነው settle የምናደርገው፣ አሸናፊው ሀሳብ የትኛው ነው ብለን የምንለይበትን አካሄድ መስማማት ነው። አካሄዱን ከተስማማን አሸናፊው ሀሳብ የበላይነት ይኖረዋል ማለት ነው።
ሰው እስከሆንክ ደግሞ በአስተሳሰብ በአመለካከት የተለያየህ ነን። ነገር ግን እነዚህ አስተሳሰቦቻችንን እንዴት ነው ማቀራረብ መቻል ያለብን? ሶስት ስንሆን የሆነ ስራ ብንሰራ በዛ ሀሳብ ላይ ላንስማማ እንችላለን። ነገር ግን ውጤት ማምጣት እንዴት ነው የምንችለው የሚለውን ነገር እንደ ሀገር ተሞክሮ ለመውሰድ ያለመም ስለሆነ ምናልባት በዚህ ደረጃ መረዳት ቢችሉት የሚለውን ሀሳብ ለማንሳት ነው። ሀሳብ ካላችሁ እናንሳ፣ ካልሆነ ግን ወደ ሌላኛው ጉዳያችን እንሸጋገር።
አዎ፣ አንድ ነገር ነው መናገር የምፈልገው። ምንድነው፣ ይሄ ለብዙ ዓመታት አንድ የሚገኝ እድል ነው። ያው በሂደቱ ችግሮች ካሉት ወዲያው ወዲያው ነው የማስተካከል ስራዎች ይሰራሉ ብዬ አስባለሁ። ግን ይህን መልካም እድል ግን ሁሉም ተጠቅሞ እስካሁን ድረስ የሄድንባቸውን መንገዶች ትተን ወደ ልማት፣ ወደ ሌሎች ሀሳብ፣ ስለ ፈጠራ፣ ስለ ሌሎች ነገር ብናስብ መልካም ነው ብዬ አስባለሁ። ስለ ግጭት ሁል ጊዜ ማሰብም በራሱ አድካሚ ነው። ስለዚህ የመጣው መልካም እድል መጠቀም ያስፈልጋል ብዬ አስባለሁ እንደግል።
መልካም፣ ካፍታ ቆይታ በኋላ በሌላኛው ጉዳያችን እንመለሳለን። ተመልካቾቻችን አሁንም አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ሌላኛው ጉዳያችን ወደ ውጪ ይወስደናል። በተለይም ደግሞ የሰሞኑ መነጋገሪያ፣ እኛ እዚህ ውይይት እያደረግን በራሱ በተለያዩ ዓለም አቀፍ መገናኛ ብዙኃን ብዙ ትኩረት ያገኘው የዩክሬንና የሩሲያ ጉዳይ ነውና ምናልባት እንደሚታወቀው ለበርካታ ዓመታት ሩሲያና ዩክሬን ወደ ግጭት ያመራሉ ተብሎ ሲታሰብ ነበረ። ይሄ እሳቤ ደግሞ ለይቶለት ወደ ግጭት እንዲያመሩ አድርጓቸዋል እና ምናልባት የሁለቱ ፍጥጫ ወደ ኋላ ብዙ ነገሮች እንድናነሳ ያደርገናል። እነዚህን ለማንሳት ደግሞ ምናልባት በሁለቱ ሀገራት መካከል ያለው የውዝግብ መንስኤን ማንሳት ይጠበቅብናል እና ምንድን ነው የውዝግብ መንስኤው ብላችሁ ታስባላችሁ የሚለውን እናስቀድም።
እሺ፣ እንግዲህ ይሄ ለረጅም ጊዜ የሚነሳ ጥያቄ ነው። በብዛት ደግሞ የሶቪየት መፈራረስን ተከትሎ ኔቶ መመስረት ነበረበት። ኔቶ ሲመሰረት ደግሞ በዋናነት የመመስረቻው ዓላማም የነበረው የሶቪየትን መስፋፋት ማቆም ነበረ። ከዛ በኋላ ኔቶ ከተመሰረተ በኋላ የራሽያ እና የቀሪው የኔቶ አባላት ግንኙነት መልካም ሆኖ ነበረ። 1991 አካባቢ Russia NATO Act Foundation የሚባል ስምምነት ተፈራርመዋል። በጸጥታ ጉዳይ ላይ እንደዚሁም በተለያዩ በአውሮፓ ውስጥ ላሉ የጸጥታ ጉዳዮችና የመሳሪያ ቁጥጥር እንደዚህ ለመስራት ተስማምተዋል። በዚህ ጊዜ የስምምነቱ ግልጽ ያልሆነ ግን በእርግጥ ደግሞ የተግባቡበት ምንድን ነው? በምስራቃዊ አውሮፓ የኔቶ አባላት ሀገራትን የማስፋፋት ስራ ኔቶ እንደማካሄድ ተስማምቷል። ራሽያም የነሱ መስፋፋት ለእኔ አሁንም ነገም ነጋም ጠባም የኔ የ security threat ነው፣ የጸጥታ ችግር ነው የሚል አለ።
ስጋት
ዩክሬን በ2008 ነው ትገባለች ተብሎ hold የተደረገው ወይም ደግሞ
እንዲቆም።
እንዲቆም ተደረገ። በጊዜ ሂደት እየታየ ሙሉ member ትሆናለች ወይም አባል ትሆናለች የሚል እሳቤ ነበረ። ራሻ ይሄ ጉዳይ እንደማይሆን በግልጽ ነው የተናገረችው። ምክንያቱም ያኛውን የመጀመሪያው 1991 በፈረንጆቹ አቆጣጠር ከተፈራረሙ በኋላ ራሱ በርካታ ሀገሮችን አባል አድርጓል ኔቶ።
ኔቶ።
ስለዚህ ወደ Eastern Europe ወይም ደግሞ ምስራቃዊ አውሮፓ የመስፋፋት እድል በጣም ሰፊ ነበረ። ይህንን ከፍተኛ የጸጥታ ችግር አድርጋ ነው ኔቶ ማን ነው ራሽያ ያየችው። በዚህ ምክንያት የመጨረሻውን እርምጃ የወሰደችው መጀመሪያው ምክንያት ይሄ ነው ብዬ ነው የማስበው። ይህንንም እንደ ምክንያት ያነሳሉ ፑቲን ማለት ነው። ኔቶ እዛ አካባቢ ቢሰፋ ምንድን ነው ችግሩ ብሎ ቢታይ አሁን እንግዲህ በየሀገራቱ አባል በሆኑ ሀገራቱ በትንሹ 5000 የሚጠጋ ወታደርና እንዲሁም ደግሞ ሚሳይሎች ይቀመጣሉ። ስለዚህ በዚህ ሁኔታ ውስጥ ራሽያ የምትባል ሀገር የጸጥታ ስጋት ስላለባት ወይ ሩሲያ ይሄ የኔቶ መስፋፋት አሁንም ነገም ጠባም ለእኛ ስጋት ስለሚሆን ዩክሬን ማለት ደግሞ ጎረቤት ነች። ስለዚህ ይህንን እንዲሆን አንፈቅድም በሚል ገብቷል የፑቲን የቭላዲሚር ፑቲን ወታደር ማለት ነው።
የሩሲያ ጦር።
ስለዚህ ዩክሬን ሌላ ምን አላት ነው? አውሮፓ ውስጥ ምናልባት ሶስተኛ ይመስለኛል በሀብት፣ በተፈጥሮ ሀብት።
ተፈጥሮ ሀብቷ በጣም
ይህንንም ደግሞ ለኔቶ አባላት ሀገራት አሳልፈው መስጠት ትክክል መስሎ አልታያቸውም፣ ቭላዲሚር ፑቲን ማለት ነው። ስለዚህ እነዚህ ነገሮች አሉ። አገሪቱ በዚህ መንገድ መወረሯ ትክክል ነው ወይ?
እንግዲህ ያለው የፖለቲካ ውጥንቅጥ ሁሉም የየራሱን ፍላጎት ለማስፈጸም ነው የሚንቀሳቀሰው እና እነዚህ ምክንያቶች አሉ።
ተመስገን ምን አሉ?
አዎ፣ ሳዳት ያለው አብዛኛውን ከስር መሰረቱ አንስቶታል። ነገር ግን አሁን በተለይ የቅርብ ጊዜ ሂደቶችን ስናይና የመገናኛ ብዙኃንን ምልከታ ስናይ አብዛኛው የዚህ የምዕራባውያን የሚደግፉ ሀገራት የሚያነሷቸው፣ የሚዲያዎች ማለት ነው፣ የሚያነሷቸው በተለይ የዩክሬን አብዛኛውን የምርጫ ሂደቷና የሀገሪቷ የዲሞክራሲ ስርዓት እያበበ መምጣቱ ነገ በራሻ ወይም በሩሲያ የዚህ አምባገነን መንግስት ስለሆነ ዲሞክራሲያዊ መንገድ ሊከተል ይገባል የሚል ጥያቄ ሊነሳበት ስለሚችል ይህ አዝማሚያ አልጣማቸውምና ወደዛ ገባ የሚሉ ሀሳቦች ይነሳሉ። ግን ወደ ትክክለኛው መንገድ ስናነሳው ቀደም ሲል ሳዳት ያነሳው ሀሳብ ነው ገዢ የሚሆነው። በተለይ የኔቶ በቀጠናው እየተጠናከረ መምጣት እንደዚሁም ደግሞ የዩክሬን የኔቶ አባል የመሆን ፍላጎቷ እያበበ መምጣትና አብዛኛው ደግሞ ጦር ለማስፈር በቀጠናው ለማስፈር የኔቶ ፍላጎት መጨመር ራሽያ አስቀድሞ ይህን ፍላጎት መምታት የፈለገ ይመስለኛል። ስለዚህ በዚህ ሂደት ውስጥ እንግዲህ ወደ 12 የሚሆኑ የአውሮፓ ሀገራት ናቸው ኔቶን የመሰረቱት። እነዚህ ሀገራት እንግዲህ ቀስ በቀስ ደግሞ ሌሎች ሀገራትም ጭምር ዛሬም ድረስ ኔቶ አባል ብትሆኑ እርምጃ እንወስዳለን የሚሉ እነ ፊንላንድን ላይ እንደዚሁም ራሽያ ማለት ነው ማስጠንቀቂያ የሰጠችበት ሁኔታ አለ።
ማስጠንቀቂያ ሁሉ ሰጥታለች።
ይህ ምንድን ነው? በተለይ በሁለቱ መካከል በዚህ በምዕራባውያንና በሩሲያ መካከል ያለው ውጥረት እየጨመረ መምጣቱና የኔቶ ደግሞ ወደ ቀጠናው ወደ ሩሲያ እየተጠጋ መምጣት አንዱ የደህንነት ስጋት ሆኗታል ብዬ አስባለሁ ለሩሲያ ማለት ነው ሆኖታል። ስለዚህ ሩሲያ አስቀድመው ይህን ጥቃት ማድረስ አለበት ብሎ መውሰዱ እንግዲህ ምን ያክል ውጤታማ ይሆናል ወይም ትክክል ነው፣ ራሱ ሁልጊዜም የምናነሳው ስለ ሰላም ስለሆነ የሰላም አማራጮች መታየት አለባቸው ብለን ልናስብ እንችል ይሆናል። እንደ ሀገሪቱ ስናይ ግን የወሰዷቸው እርምጃዎች ምናልባትም ወደ ውጤትም ሊወስዳቸው ይችላል ብዬ አስባለሁ፣ እንደ ሀገር እንደ ሩሲያ ማለት ነው። ግን በዩክሬን ደረጃ ግን የመከዳትም ሁኔታዎች ይነሳል። በተለይ ኔቶ አስቀድሞ ቃል ሲሰጣቸው ነበረ። ምክንያቱም እንደዚህ የሩሲያ ጦር ወደ አካባቢ የሚመጣ ከሆነ የኔቶ ምላሽ ይሰጣል የሚል ሀሳብ ሲነሳ ነበር። የዩክሬን ፕሬዚዳንትም ይህን ተከትለው የወሰዷቸው እርምጃዎችም መጨረሻ ላይ ለዚህ ውጤት የዳረጋቸው ይመስላል። አሁን እንደሚሰጣቸው መግለጫ የተከድተናል የሚል ስሜት ነው።
አዎ ተገርተን ለብቻችን ቀርተናል ነው።
ለብቻችን እየተዋጋን ያለ ነው።
ለብቻችን ተቀርተናል። እንዲሁም ዛሬ ደግሞ የወጡ መረጃዎች እንደሚያሳየው ፕሬዚዳንቱ እንዲወጡ ከአሜሪካ ጥያቄ እንደቀረበላቸውና አሁንም ድረስ ሀገራቸው ውስጥ እንደሆኑና ለዛ ፍላጎት እንደሌላቸው ምላሽ የሰጡበት ሁኔታ አለ። ይህ ለብዙ ሀገራት ምሳሌ የሚሆን ይመስለኛል እኔ። ምክንያቱም የዚህ የምዕራባውያን በመጨረሻ ላይ ምን ሊያደርጉ ይችላሉ? አይዞ አይዞ ብለው መጨረሻ ላይ በእንዲህ መልኩ የመክዳት ሁኔታዎችን የሚያሳዩ ነው። አሁን ባላደጉ ሀገራት ይህን ማድረግ ይችሉ ነበር። ጣልቃ መግባት ብዙ ሀገራት ጣልቃ ገብተው አሳይተውናል። ግን ደግሞ በሩሲያ በኩል ላይ ጣልቃ ቢገቡ ምን ምላሽ ሊሰጣቸው ይችላል የሚለውን ደግሞ አስፈሪ ነው። ምክንያቱም አይደለም ለምዕራባውያን ቀርቶ ለእኛ ለአፍሪካውያንም ጭምር የእነሱ የሁለቱ ጦርነት በጣም ስጋት ውስጥ የጣለን ሁኔታ አለና
ብዙ ተጽዕኖዎችንም ይዞ እየመጣ እኮ ነው፣ እያየን ነው። ኋላ ላይ የምናነሳ ይሆናል። በነገራችን ላይ 1991 ቅድም ሳዳ ስታነሳ እንደ አውሮፓውያኑ አቆጣጠር ማለት ነው የሶቪየት ህብረት ከፈራረሰ በኋላ ወደ 14 የሚጠጉ ሀገራት ናቸው አይደለ የተከፋፈሉት። ዩክሬን አንዷ ነበረች በወቅቱ እና ምናልባት እስከ 2014 እኮ አፍቃሪ ሩሲያ ወይም ደግሞ ሩሲያ ዘመም የሚባሉ መሪዎች ነበሩ ዩክሬንን የሚመሩት እና ብዙ አይነት ጭቅጭቆችና ውዝግቦች አልነበሩም ከሩሲያ ጋር።
አልነበረም።
አንዱ ጥርስም የተነከሰባቸው በፑቲን የሚመስለኝ ቀደም ሲል ያሉ የአፍቃሪ ሩሲያ ስለነበሩ አሁን ያሉት ደግሞ ለምዕራባውያን የቀረቡ በመሆናቸው አሁን ላሉት ፕሬዚዳንት መልካም እይታ እንደሌላቸው ነው የሚነሳው።
አዎ፣ በተለይ እስከ 2014 በነበረው ጊዜ ውስጥ የሌለው ግጭት አሁን ግን ከ2014 በኋላ ወደ ምዕራባውያን የሚያደላ ለምዕራባውያን ሀሳብ የሚወግን መሪ መምጣቱን ተከትሎ የፑቲንም አንዱ ወይም ደግሞ የሩሲያም ቅሬታ ከዚህ ይጀምራል። ሌላው ደግሞ የኔቶ የቃል አለመጠበቅ ነው። በተለይም ኔቶ በምስራቅ አውሮፓ የሚያደርገውን መስፋፋት እንደማያደርግና በዛ አካባቢ እንደማይመጣም የገባበትን ቃል ማንሳት እንችላለን። ያ ራሱ አልተጠበቀም ብላ ሩሲያ ትከሳለች እና ምናልባት ለአሁን ላለው ግጭት መባባስ የኔቶንም የምዕራባውያንም እንዲሁም ደግሞ ከዩክሬን ጋር ያለው የግንኙነት መሻከር አንዱ ምክንያት ተደርጎ ይወሰዳል። ነገር ግን ይህንን ተከትሎ በርካታ ሀገራት ግን የሩሲያንም ሉዓላዊነት በጠበቀ የዩክሬንንም ሉዓላዊነት በጠበቀ መልኩ ችግሮች እንዲፈቱ ሀሳባቸውን እየሰጡ ይገኛሉ። ነገር ግን የምዕራባውያን ወይም ደግሞ ሌሎች ሀገራትም እንደዚሁ የጣልቃ ገብነት ምን ያህል ዋጋ እንደሚያስከፍልም ያየንበት ይመስለኛል። ከዩክሬን ፕሬዝዳንት ንግግር መነሻ አድርገን ብንወስድና እዚህ ላይ ምን ሀሳብ አላችሁ?
አዎ፣ እንግዲህ እንዳየነው አብዛኛው ዩክሬንን ሲደግፍ የነበረ የኔቶ አባልም አንድም ሰው ኃይል ልኮ ሊከላከል አልሞከረም። ሁሉም በቀጥታ ሳይሆን ማዕቀብ ነው። በቀጠና ደረጃ ማዕቀብ መጣል ነው። ራሽያ ላይ እንደዚህ እንደዚህ አይነት እርምጃዎች ናቸው እየተወሰዱ ያሉት። በእርግጥ እንደ አንድ ሀገር ዩክሬን ሉዓላዊ ሀገር ነው። የመረጠበትን ቦታ መሄድ አለበት። የመረጠበትን የቀጠናዊ ድርጅት የመግባት መብት አለው። ግን እንደዛ ነው ወይ govern የሚደረገው አካባቢው እንደዛ ነው ወይ የሚተዳደረው? እውነታው መገንዘብ ያስፈልጋል። እንደዛ የሚተዳደር ወይም እንደዛ የሚሄድ ሀገር አካባቢ አይደለም ያሉት። ኔቶ ስትገባ አሁን ኔቶ በእርግጥ የ article 2 ላይ ይመስለኛል፣ article 4 ላይ የስምምነታቸው አካል ላይ emergency consultation የሚሉት አለ። የአደጋ ጊዜ ማማከር ነው። እሱን ነው ለዩክሬን እየሰጡ ያሉት። ዋነኛውን የስምምነታቸውን አካል የማንኛውም የኔቶ አባል ሲወረር የመከላከል ስራ የለም፣ ይሄ የለም።
ምናልባት ምክንያቱም ዩክሬን አባል አልሆነችማ።
አባል አልሆነችም።
አዎ፣ ግን አስቀድሞ ቃል ሲገቡላቸው ነበር
Almost pending ነው የሚሉት። አባል አይደለችም። Pending ማለት በሂደት ላይ ያለ የአባልነት ስራ ነው።
እየታየ የሚሄድ
አሁን ይህንን የሚያቆሙት በ2014 ላይ ራሽያ ክሬሚያን ከያዘች በኋላ እንደዚሁ ማዕቀቦች ነው የተጣሉት። ማንም ጣልቃ ገብቶ ያስጣለ የለም። ግን ዩክሬን እንደ አንድ ሉዓላዊ ሀገር የመምረጥ መብት ቢኖራትም ግን አካባቢው ላይ ያለውን ሁኔታ የሀገሬው መንግስት መገንዘብ ያለበት ይመስለኛል። በእኔ እይታ ራሽያን የሚያክል ሀገር ነው። ቀሪው ምዕራባዊ ዓለምና ራሽያ ለብቻ ቆመው ነው እየተያዩ ያሉት፣ የኃይል ሚዛኑን ለመድፋት ማለት ነው። በዚህ ሂደት ውስጥ ጎረቤት ሀገር ጤነኛ ካልሆነ እዚኛው ሀገር ደግሞ ጤነኛ ሊሆን አይችልም። በዚህ ጉዳይ ላይ ከራሽያ ጋር መነጋገር የነበረባት ዩክሬን ነበረች በቀጥታ። ስለዚህ ወደ ቀሪው አውሮፓ እና ምዕራቡ ዓለም ከመሄድ መጀመሪያ ከጎረቤት ጋር ነው መጨረስ ያለብን።
እሱ ነው
ቤላሩስ አሁን ከራሽያ ጋር ነች። በጸጥታ ረገድ ብዙም ችግር አይገጥማቸውም። ግን ትክክል ነው ማለትም አይደለም ዩክሬን ከዛ መከልከል፣ ግን እውነታውን ተረድቶ እርምጃ መውሰድ ግን አግባብ ነው። ራሽያ ላይ እየተጣሉ ያሉ ማዕቀቦች አሉ። ራሽያ ይህንን ትቋቋሟለች ወይ? በኋላ ላይ የምናየው ጉዳይ ነው።
በነገራችን ላይ ራሽያ ላይ የሚጣለው ማዕቀብ በራሱ እኮ ራሳቸውን መልሶ እንደሚጎዳም
ራሳቸውን የሚጎዳበት ሁኔታም አለ።
አለ
ሁሉም በቀጥታ በተለይ አሁን ሂደቱን ስንመለከተው ኔቶ ለምንድን ነው ጣልቃ ገብቶ ጦርነት ያላካሄደው ብለን ስናስብ የመክዳት ብቻ መስሎ አይታይም።
የሚናገሩበት ሂደት
ምክንያቱም አሁን ኔቶ ሌላ ሀገር ላይ ቢሆን ወይም ባላደጉ ሀገራት ውስጥ ቢሆን አቅማቸው በጦር ኃይል ወይም በታጠቁት ኃይል ደረጃ ተመልክቶ ሊገባ ይችል ነበር ብዬ አስባለሁ። ግን ስጋቱ ነው እንዳይገባ ምክንያት የሆነው ብዬ አስባለሁ። በተለይ አብዛኛው እንግዲህ ሩሲያ የኒኩለር የታጠቀች ሀገር ከመሆኗ የተነሳ ሊወሰድ የሚችለውን እርምጃ
ቢያሸንፍም consequence ኡ ቀላል አይሆንም።
ቀላል አይሆንም። አዎ፣ ደግሞም እሳቸውም ራሱ ፑቲን የሰጡት መግለጫ አለ። በተለይ የትኛውም ሀገር አንዳች ጣልቃ ቢገባ ከመቼውም ጊዜ በላይ ሊወሰድ የሚችለው እርምጃ ከፍተኛ ነው የሚል ማስጠንቀቂያ አዘል የሆኑ ሀሳቦችን አንስተዋል። ስለዚህ እሱም ቀላል ይሆናል ብዬ አላስብም። በተለይ ያሳዩቸው ደግሞ የቴክኖሎጂ ውጤቶች አሉ። በተለይ የጦር መሳሪያዎቻቸውን ስናይ እጅግ የዘመኑና ከዚህ ቀደም በጦር ውጊያዎች ላይ ያልተጠቀሟቸው መሳሪያዎች ጭምር አሁን አሁን እየታዩ መምጣታቸው ለአሜሪካን ቢሆን አስደንጋጭ ሆኗል ብዬ አስባለሁ። ስለዚህ ቀጠናውም ጨምሮ እኛንም በዚሁ ተጎጂ የሚያደርግ ነው ብዬ አስባለሁ። የሁለቱ ፍጥጫ ወይም ደግሞ በቀጥታ ወደ ጦርነት በተለይ አሁን የታጠቋቸውን ሙሉ በሙሉ ኃይላቸውን ቢጠቀሙ ብዙ ቀጠናዎችን ሊያወድም እንደሚችል
እንደውም አልተጠቀሙትም ነው እየተባለ የሚገኘውና አይደሉም።
በፍጹም የሚገናኙ ኃይሎች አይደሉም።
አይደሉም።
አሁን ምናልባት ከዚህ ጋር ተያይዞ የመገናኛ ብዙኃንን አዘጋገብ እናንሳ። በተለይ ደግሞ በተለያየ መንገድ ጦርነቱን ተከትሎ የተለያዩ ዓለም አቀፍ መገናኛ ብዙኃን እንግዲህ ዘገባዎችን እየሰሩ ነው። ትኩረቶቻቸው በሙሉ ወደዛ አድልተዋል እና እነ ሲኤንኤን፣ እነ አልጀዚራ፣ እነ ቢቢሲን፣ እነ ፍራንስ 24፣ ራሱን የራሽያ ቴሌቪዥን አርቲ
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 ኒውስን ማንሳት እንችላለን እና ምናልባት እንዴት ተመለከታችሁ፣ እንዴት ታዘባችሁ የሚለውን እናስቀድም። ተመስገን ልምጣ ወደ አንተ።
ጥሩ። በተለይ ያው በሁሉም ሀገር እንደሚታየው ነው። በእኛም ሀገር በነበረው ግጭት ውስጥ ስንመለከተው የነበረውን የይዘት በዛም በራሻም ተመልክቼ ያዋለሁ። እንግዲህ ቅድም እንዳነሳሁትኝ አብዛኛው ሀገራት በተለይ ትክክለኛው መንስኤ ከማንሳት ይልቅን አብዛኛው ሁልጊዜ እንደሚሉት እነሱ ልክ በሰብአዊ መብት በዲሞክራሲ መንገድ ነው የሚዲያዎቻቸውም እንደዚህ የሚጠቀሙት ማለት ነው። እና የግጭቱ መንስኤ ብለው እያነሷቸው ያሉት ስንመለከትም የኔቶ ጣልቃ መግባት ሳይሆን በተለይ በዩክሬን የዲሞክራሲ ሂደት እያበበ መምጣት ራሽያ እንዳሳሰባት ጭምር ፌዝ የሚመስሉ ሀሳቦችን አንስተው ዜና የሚሰሩበት ሁኔታዎች እናነሳለን። በሌላ በኩል ደግሞ አብዛኛው የአሸናፊነት እንግዲህ ዩክሬን ኪየቭ ድረስ ደርሶ የራሻ ጦር እንደዚሁም ያቺ በጣም ከፍተኛ ሀብት የነበራት ከተማ ወድማ እየተመለከትናት፣ እነሱ የሚያነሱት አብዛኛው የራሻ ጦር እንደተመታ፣ አንድ ሄሊኮፕተር ሁለት ሄሊኮፕተር ተመታ፣ የራሻ 10 20 ወታደር ሞተ፣ እንደዚህ የመሳሰሉ ሀሳቦችን ነው የሚያራምዱት። ግን በዛኛው በኩል ደግሞ የወደመውን ኃይል ስንመለከት በርካታ ነው። ስለዚህ ሁልጊዜም የአሸናፊነትን የሚያጎሉት የማንን ነው ማለት ነው? ዩክሬን ነው። ግን ቀጥታ አሁን እየተመታ ያለው፣ ጉዳት እየደረሰበት ያለው፣ ወጣ አልወጣ እየተባለ ያለው ማን ነው? የዩክሬን ፕሬዚዳንት ነው። ነገር ግን በተቃራኒው መንገድ እነሱ ሁልጊዜም የእኛን አሸናፊነት የምዕራባውያን ፍላጎት ስለሆነ ሁልጊዜም ተሸነፍን የሚለውን ማንጸባረቅ አይፈልጉም። ያን ሲያንጸባርቁት ትመለከቻለሽ። ግን ዞሮ ዞሮ በዛኛው በኩል ደግሞ እንደዚሁ የራሳቸውን ፍላጎት ነው። አሪቲም ስትመለከች ደግሞ የገቡበትን መንገድ በቀጥታ መንስኤውንም የማይናገሩበት፣ ነገር ግን ፍትሐዊ የሆነ ጦርነት እንደሆነ፣ ተገደው የገቡበት እንደሆነ የሚያነሱትን ሀሳቦች እንመለከታለን። ዞሮ ዞሮ
እኔ ግን የአርቲ ዘገባ ላይ አንድ የታዘብኩት ነገር ምንድን ነው፣ ሩሲያ ዩክሬንን መውረሯን ተከትሎ ወይም ደግሞ ጦርነት መክፈቷን ተከትሎ በሀገሪቱ አደባባይ የወጡ ዜጎች ነበሩ አይደለ?
ተቃውሞ።
ተቃውሞ ማለት ነው። ያንን ሁሉ ሲዘግብ ነበር እና ምናልባት በዚህ ደረጃ ራሱ መዘገብ መቻሉ
እሱም መልካም ነገር ነው፣ በእውነት ነው።
እሱን ማንሳት ምን ስለፈለግኩ ነው። እና ምናልባት ሳዳት እዚህ ላይ የምትለው ሀሳብ ካለ።
አንዳንዴ እነሱ dictate ያደርጋሉ ሚዲያዎቹ ወዴት እንደሚሄድ። አሁን ቅድም ተመስገን እንዳለው በአንድ በኩል እነዛን ነገሮች ይናገራሉ። አውሮፕላን ተዋጊ ጀት ወደቀ፣ እንደዚህ እንደዚህ ነገሮች አሉ። በእርግጥ ግን የዩክሬን ኃይል እየተመታ መምጣቱን ካወቁ፣ እየተሸነፈ መሆኑን ካወቁ የዜናው ዘገባ ወዴት ነው የሚዞረው? ወደ ሰብአዊ መብት፣ ንጹሐን ጉዳት፣ ወደዛ ነው የሚሄደው። የ military መሸነፍ የዘገባው አካል አይሆንም በብዛት። ስለዚህ የ western ኡ ወይም ደግሞ የምዕራቡ ዓለም ሚዲያ አንዱ style ኡ ምንድን ነው? የውትድርና አቅሙ በእነሱ ወገን ያለው የሚሸነፍ ከሆነ ዜናው የሚያገድለው ወደ ሰብአዊ መብት ጉዳይ ነው።
አሁንም ጀምረውታል።
ጦርነቱ ሳይጀመር ነው እንግዲህ ሰዎች የባቡር ጣቢያ underground ባሉ መሸሸግ የጀመሩት እንደዚህ እንደዚህ። ሌላው ደግሞ ምንድነው፣ በሚዲያዎቻቸው በኩል መሪዎች ቀጣይ የሀገሬውን ዕጣ ፈንታ dictate ሲያደርጉ እንሰማለን። ለምሳሌ ማነው ባይደን በቅርብ ሰዓት ላይ ያሉት ምንድን ነው? "ኪየቭ likely to fall፣ በቁጥጥር ስር ታውላታለች ራሽያ" ብለዋል። ይሄ አሁን dictate እያደረጉ ነው። ከዚህ ቀጥሎ ደግሞ ፕሬዚዳንቱ እንዲወጣ ጥሪ ያቀርባሉ። ስለዚህ ሂደቱን በአንድም በሌላ በኩል ይነግሯቸዋል ማለት ነው። በራሻ በኩልም የራሻ እንዲሁም ደግሞ የቻይና ሚዲያዎችን እንደዚህ ወዳጅ ሀገር ናቸው የሚባሉትን ስናይ ጦርነቱ የተካሄደበትን ትክክለኛ ምክንያት በማስረዳት እነሱም ይለፋሉ። ይሄ የ interest ጉዳይ ነው። ስለዚህ ተመልካቹ እውነቱን የቱ ጋር ነው የሚያገኘው? ሁለቱንም ሰምቶ balance ሲሰራ ነው።
መልካም፣ የመጨረሻ ሀሳባችን እናንሳ። የመጨረሻ ሀሳባችን የሚሆነው በተለይ የጦርነቱ ተጽዕኖ ነው። የጦርነቱን ተጽዕኖ ስናነሳ ምንድነው ሁለቱ ሀገራትንም እንድናነሳ ያደርገናል። ሁለቱ ሀገራት እንግዲህ በ economically፣ politically በጣም ትልቅ ተጽዕኖ ፈጣሪ የሚባሉ ሀገራት ናቸው እና የሁለቱ ሀገራት ግጭት በዓለም ኢኮኖሚና ፖለቲካ ውስጥ የራሱን ተጽዕኖ ይዞ ይመጣል። እያየንም ነው ደግሞ በተወሰነ መልኩ ጀምሯል አይደለ ይሄ ተጽዕኖ። ስለዚህ እነዚህ ያስከተላቸው መሰረታዊ ተጽዕኖዎች ምንድን ናቸው? ያው አሉ ብዬም ስለማስብ ማለት ነው ይሄን እንድታነሱ ፈልጋለሁ። ምናልባት የዓለምን የኢኮኖሚና የፖለቲካ ምህዳር ሊቀይረው ይችላል ብላችሁ ታስባላችሁ የሚለውን እናስቀድም። አጠር ባለመልኩ ሳዳት ካንተ ልጀምር።
እሺ፣ አንድ ሁለት ነጥቦች ስለ ራሻ እናውራ። አንደኛው ራሻ በዓለማችን ሁለተኛ ነዳጅ አምራች ሀገር ነች። ሶስተኛ የተፈጥሮ ጋዝ አምራች ሀገር ነች። በአብዛኛው የተፈጥሮ ጋዙ አውሮፓ ነው የሚሄደው። ሌላው የፔትሮሊየም ወይም የነዳጅ ማምረቱ ለዓለም ገበያ የሚቀርብ ነው። በተለይ ደግሞ የፔትሮሊየሙ የዓለምን ገበያ ዋጋ ወይም ደግሞ የግሽበት መጠን የሚወስን ነው። ለምን ካልን በነዳጅ አማካኝነት ትራንስፖርት አለ፣ የማምረቻ ፋብሪካዎች ይንቀሳቀሳሉ። የተለያዩ የትራንስፖርት service የሚሰጠው በዚህ ነው። መሰረታዊ የኢኮኖሚ እንቅስቃሴን ማሳለጫ ናቸው የሚባሉ ሁኔታዎች ነዳጅ ያስፈልጋቸዋል። ሁለተኛ በዓለማችን ላይ ሁለተኛ አምራች የሆነ ሀገር ምርቱን ካቆመ በሚጣልበት ማዕቀብ ውስጥ የሚጨምረው የዋጋ ግሽበት ሌሎች ሀገራት የሚጨምሩት ወይም ደግሞ ከፍተኛ እጥረት ሊፈጠር ይችላል። ስለዚህ ራሻ ብቻ አይደለች የምትጎዳው። በእርግጥ ራሻ ትጎዳለች፣ ግን ከጋዙ ጋር ባየነው ራሻ በአንድ በኩል መፍትሄ ያስቀመጠች ይመስላል።
ራሳቸውም
ለአውሮፓ በአብዛኛው የሚሸጠው ይህ የተፈጥሮ ጋዝ 2014 ላይ ክሪሚያን ስትይዝ ራሻ ብዙ ማዕቀቦች ተጥለዋል። በተለይ ከጋዝ ሽያጭ ጋር ተያይዞ አሁን በቀጥታ ከዛ በኋላ የተዘረጋ ቻናል አለ። ይሄም ወደ ቻይና የሚሄድ ማለት ነው። 50% ጋዟን እዛ ነው የምትሸጠው። በዚህ ማዕቀብ ተገዝታ ቻይና ግዢዋን ታቆማለች። በብዛት የማይሆን ነው።
ነው።
ስለዚህ ምንድነው የምናየው ማለት ነው። ሌላው እርምጃ የተወሰደው ከስዊፍት ወይም ደግሞ ከባንክ እንቅስቃሴ እናግዳለን የሚል ነው። ስዊፍት ማለት ዓለም አቀፍ ንግዶች ሲከናወኑ ገንዘብ የሚዘዋወርበት ኔትወርክ ነው። ስለዚህ ከዚህ ማገድ ማለት ለራሽያ ይሄ በጣም ከባድ ይመስለኛል። አብዛኛው ንግድ፣ አብዛኛው ዓለም ላይ የሚካሄደው ንግድ በዚህ አማካኝነት ገንዘብ የሚዘዋወር ይመስለኛል። በእርግጥ ግን በሌላ በኩል ብሪክስ የሚባሉ ሀገሮች አሉ። ብራዚል፣ እንዲሁም ኢንዲያ፣ ራሽያ፣ ደቡብ አፍሪካን ጨምሮ ማለት ነው።
ኢንዲያ
እነዚህ በምን መንገድ ራሽያን ያድኗታል? ሌሎች ወደፊት የምናያቸው ነው። ግን የዓለም ኢኮኖሚ ላይ ትልቅ ተጽዕኖ አላቸው ራሽያዎች። ከዚህ ባሻገርም እነሱ ላይ የሚደርስም ጉዳት አለ ብዬ ነው የማስበው።
እና በተለይም የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን እኮ አንስተውታል። ተጽዕኖ እኛንም መንካቱ የማይቀር ነው።
ያልፋል።
ነገር ግን ሩሲያ ይሄንን እርምጃ ማታቆም ከሆነ ይሄንንም ተቋቁመን እርምጃዎችን እንወስዳለን አይነት ንግግር ሲያደርጉ ነበርና
ከወዲሁ ራሱ በርካታ ሀገር የአውሮፓ ሀገራት ጭምር እንደዚሁ ማዕቀብ የጣሉ ሀገራትን ጭምር ችግር ውስጥ የከተተ ነው፣ ጀርመንን ጨምሮ ማለት ነው። ግን ደግሞ ወደ አፍሪካ ያለውንም የተወሰነ ብናነሳው ደስ ይለኛል። ምን ሊያሳድር ይችላል? በተለይ በቀጠናውም ደረጃ ዩክሬንም ቢሆን በነገራችን ላይ በሀብትም ይሁን በጦር መሳሪያ የምትናቅ ሀገር አይደለችም። አብዛኛውን የጦር መሳሪያ ራሱ የምትሸጥ ሀገር ነች ዩክሬን ማለት ነው፣ ለአፍሪካም ጭምር። ስለዚህ አብዛኛውን ውል የወሰዱ ሀገራት አፍሪካ ሀገራት ጭምር ችግር ውስጥ የሚወድቁበት ሁኔታ አለ። በሌላ በኩል ደግሞ የዚህ የሸቀጣሸቀጥ የምግብ ፍጆታዎች ጭምር ከዩክሬን እና ከሩሲያ የሚገኝ ነው። በተለይ አብዛኛው ሀገራት የስንዴ ምርታቸውን ከዩክሬን የሚያመጡ ከመሆኑ የተነሳ በርካታ ሀገራት ችግር ውስጥ ይወድቃሉ። ስለዚህ
ሩሲያና ዩክሬን በራሱ 30% የሚሆነውን የስንዴ ምርት ይሸፍናሉ አይደል? አፍሪካ ደግሞ የስንዴ ምርትን በጣም ወደ አህጉሯ ታስገባለች እና ከዚህ ጋር ተያይዞ የአህጉሩን ተጽዕኖ ማንሳት እንችላለን።
ወደ ሀገር
አዎ፣ ስለዚህ አሁን እንደዚህ አይነት በተለይ ደግሞ በቀጥታ ነዋሪዎችን ወይም ዜጎችን ችግር ውስጥ የሚከት ነው የምግብ ፍጆታ ማለት ነው። እንግዲህ ጊዜ የሚሰጥም አይደለም። ሌሎችን ልትችይ ትችያለሽ፣ የነዳጅ አቅርቦትን በተወሰነ ደረጃ compromise ልታደርግ ትችያለሽ። ነገር ግን የዕለት ምግብሽን የማግኘት ፍላጎትን ግን መገደብ በጣም ከባድ የሚሆን ነው። በተለይ ደግሞ በዚህ ተጠቂ ሊሆኑ የሚችሉት የአፍሪካ ሀገራት ናቸው። ከወዲሁም አንዳንድ ሀገራት ወደ አራት አምስት ሀገራት የዚህ ጦርነቱን ተቃውሞ መግለጫ የሚያወጡ አሉ። በተለይ ከዩክሬን ጎን መሰለፋቸውን የገለጹ ማለት ነው። እነ ደቡብ አፍሪካን ማንሳት እንችላለን፣ ኬንያ ማንሳት እንችላለን። የተወሰኑ ሀገራት ከወዲሁ ተቃውሟቸውን አንስተዋል። አብዛኛው አፍሪካ ሀገራት ግን ዝም ያሉበት ሁኔታ አለ። ምክንያቱም የሁለቱ ጦርነት አብዛኛው ሀገራትን እንደሚጎዳ ስለተረዱ ነው። ያው አንዳንድ የዲፕሎማሲም ቋንቋ ስለሆነ ማለት ነው። ግን በቀጥታ ግን ከምዕራባውያን ጎን የተሰለፉ ሀገራት ግን አንድ አምስት ሀገሮች ተቃውሟቸውን የገለጹበት ሁኔታ አለ።
ይህ እንዳለ ሆኖ በርካታ ሀገራት ደግሞ በድርድር ችግሮቻቸውን እንዲፈቱ ሀሳቦችንም እየሰጡ ይገኛሉ። ቻይና ማንሳት እንችላለን። ከሩሲያ ፕሬዚዳንት ቭላዲሚር ፑቲን ጋር የስልክ ንግግር ካደረጉ በኋላ በድርድር መፍታት እንዲችሉ የተቻለኝን ሁሉ አድርጋለሁ የሚል ሀሳብ የተነሳበት ነውና በመሪዎቹ መካከል ወደ ቤላሩስ ፑቲን ለድርድር የሚሆኑ ሰዎችን ለመላክም እንደዚሁ መዘጋጀታቸው ይሄ
ሀሳብም አለ በመሪዎቹ መካከል ነው።
አሁን ሌላ ሀገር ይሆንልን የሚሉ ሌላ ሀሳቦችም ደግሞ በዩክሬን በኩል ተነስቷል።
ስለዚህ ምናልባት ጦርነት ለማንም ጥሩ አይደለም፣ መዘዙ ሰፊ ነው። ስለዚህ በድርድር መፍታት የሚቻለውን ነገር በድርድር እንዲፈቱም ሀሳቦች እየቀረቡና ምን ይፈጠራል ምን እናያለን የሚለውን አብረን የምንጠብቅ ነው የሚሆነው። ሳዳትና ተመስገን ስለነበረን ጊዜ አመሰግናለሁ።
እኛም እናመሰግናለን።
እናመሰግናለን።
ተመልካቾቻችን የዛሬው የነጸብራቅ ፕሮግራማችን ይህንን ይመስል ነበረ። ውይይቱን እየመራው ነጻነት ፍቅሩ አብሬያችሁ ቆይታ አድርጌያለሁ። ስለነበረን ጊዜ እናመሰግናለን። መልካም ጊዜ ይሁንላችሁ።